ያው መጥቼ ቦታዬ ጋር ቁጭ ብያለሁኝ። ምግብ አዝዣለሁ። ላበላት ነው እቺ ልጅ ኮፈረች። እስቲ ትንሽ እንከባከባታለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ።
መጥቼ ላንሳው ስልኩን።
ቤተሰቦች ሰላም እሺ፣ ዛሬ ደግሞ በቡታጀራ ልጆች ርዕስ መጥቻለሁ።
ይሻላል። ቆየሽ እኮ በጣም አመጪም።
እሺ እስኪ ስሙትና እመለሳለሁ።
የት ደርሰሻል? ስንት ደቂቃ ልጠብቅሽ?
በቃ አንድ 5 ደቂቃ ምናምን።
አምስት?
አዎ።
እሺ እንዳትቆይ። እሺ። እየመጣሽ ነው። ወይኔ ወይኔ፣
ምስኪን ብሩኬ እንግዲህ በዚህ መልኩ
ፈጣሪ ይርዳኝ። ለምኑ ነው ግን የሚረዳኝ? ኧረ ተወዛግቤያለሁ። ወይኔ
ያጋጥማል እንግዲህ ይህ የምን ባህሪ ነው የሚባለው?
ትመጣለች። Prank አደርጋታለሁ፣ ያገብሩን አስረላታለሁ። በቃ አይደል እና ምንድን ነው ደነግጠው?
ምስኪን አይዞህ በርታ፣ ጠንከር በል እና ቤተሰቦችዬ እንዴት ናችሁ? ቡታጀራዎች አልተሻሉም አልተቻሉም። በነገራችን ላይ የለምለም ፍሬዎች ነው የምላቸው እኔ በነገራችን ላይ ሁልጊዜም ሀይሚም ይኸው መጣች፣ ሲጠብቅ ነበረ ለብዙ ሰዓት መጣች ሀይሚሻ። በጣም ደስ የምትል ልጅ ተጫዋች ናት። እና ብሩኬና ሀይሚ እየተንደረደሩ ነው ይባላል። አይ እየተንደረደሩ ነው። ያርግላችሁ። በጣም ደስ የምትሉ መልካም ልጆች ናችሁ። ሀይሚሻም በጣም ቅመም የሆነች ልጅ። በነገራችን ላይ የጋሽዬ ቤተሰቦች እንጃ ደስ ይሉኛል። ሁሉም የለምለም family ዎች ደስ ይሉኛል። የለምለም ያጎት ልጆች አይደሉ? ለሙሻ ደግሞ ጀግና ናት። ለሁላችንም ብርታት ምክሯ በጣም እኔ እንጃ ምን እንደምላችሁ አላቅም። እና ቡርኬና ሀይሚ ዛሬ ስጦታ በስጦታ ሆነዋል። ቡርኬ prank ሊያደርግ ሀይሚን ሲቀጥር ሀይሚ ደግሞ ስጦታ ይዛ መታለች። ቡርኬ 50,000 ስለገባ ማለት ነው። እሱ ደግሞ prank ም ስጦታም እሷ ደግሞ 20,000 24,000 ምናምን ገባ ይመስላል። አዲስ ቻናል ከፍታለች። በዛ ምክንያት እሱ ስጦታና ምሳ prank አዘጋጅቶ ነው የጠበቃት። እሷ ደግሞ ስጦታ እሷ ቸኩላ በነገራችን ላይ ቸኩዬ ነው ብላ የስጦታ እቃ አላደረገችም። ትትደውል ቶሎ ትትቀጥረኝ ነው የስጦታ እቃ ማነው ስጦታ ትዝ ያለኝ። ከዛ ደግሞ እዛ ሆኔ ስትደውልብኝ ቸኩዬ ስጦታ እቃ ታላዘጋጅ መጣሁኝ ብላ እንደዚህ በዚህ መልኩ ሰዓት ሰጥተዋለች ማለት ነው። ሰዓት ግን ምንድነው ትርጉሙ እናንተ? የእሱ ስጦታ ደግሞ በጣም ይለያል። እንግዲህ ስጦታ በስጦታ ሆነዋል። በመጀመሪያው ቪዲዮዋቸው እሱም በመጀመሪያ ቪዲዮ ምንድን ነው የሚያርበተብተኝ ብሏል። እና ቡሩኬ በጣም ደስ የሚሉ ናቸው። ሀይሚሻም ግን ይሄ ዳርዳር በነገራችን ላይ ማርክን እና ሄሉን አስታውሶኛል። ማርክ እና ሄሉ በመጀመሪያ ጊዜ በ prank እያሉ ለምለምን prank አደረገ። ከዛ prank ነው አላት። Prank አድርጎ ለምለምን prank ነው ይቅርታ ጠየቁ፣ ሰሩ። ከዛ ደግሞ prank አይደለም አሉ። በስተመጨረሻ እንግዲህ የምታዩት ነው። አሁን የብሩኬና የሄሉ ምንድን ነው ብላችሁ ታስባላችሁ? እስኪ እናንተ ገምቱ። እኔ የራሴን ግምት ይዣለሁ። የእናንተ ግምት ደግሞ ምን ይመስላል? እና ውዶችዬ like share አድርጉ። ብሩኬ ደግሞ ሊሰጣት ነው እንግዲህ በጣም ይለያል፣ ደስ ይላሉ። እኔ እንጃ ምን እንደምላችሁ። በቃ ደስ የምትሉ ናችሁ ቡታጀራዎች፣ ፍቅር የሆናችሁ ትለያላችሁ። ሁላችሁም የቡታጅራ ልጆች ጎበዞች ናችሁ፣ በርቱ። ደግሞ እርስ በርሳቸው የሚተባበሩት የሚተጋገዙት ነገርስ በጣም ይለያል እውነት። እና በርቱ። ለማንኛውም አይ ሀይሚዬ አይንሽን እንዳገልጭ ተብላ አይኗን ጨፍና እስካሁን ድረስ አለች። የብር ሀብል እና በጣም ደስ ትላላችሁ።
ዛሬ ደግሞ በነገራችን ላይ ሰዓታችሁን አስተካክሉ። አሁን ብሩኬና ሀይሚም አንድ ሰዓት በኢትዮጵያ 12 ሰዓት፣ አብሬ ማነው አብርሽና ሩታም ዛሬ ደግሞ ያበደ ቪዲዮ ለቀዋል። እነሱም 12 ሰዓት፣ ሁለቱም በተመሳሳይ ሰዓት ነው። እኔ commentator ኦች ናቸው ያሳቁ። Commentator ኦች ከአብርሽ ቤት ሮጦ የመጣ የሚሉት ነገር ከነ ቡሩኬ ቤት የመጣ እንደው ያ ከዛ ተዛ ጦስጣሽ ሆነን እንድንቀር ነው በስተመጨረሻ። አይ ለማንኛውም ደስ ስለሚሉ ነው፣ ፈታ ስለሚያደርጉ ነው። በጣም ፈታ ያሉ ናቸው ልጆቹ፣ የቡታጅራ ልጆች። እኔ እንጃ ምን እንደምላቸው አላውቅም። አሁን ደግሞ እኔ የቡሩኬና የሀይሚ ደጋፊ ነኝ። በቃ አሁን ደጋፊ group እየተለያለን። ኧረ እኔ የሁሉም ደጋፊ ነኝ። በጣም ደስ የሚሉ ናቸው፣ ፍቅር የሚሰብክ ሁሉ ደጋፊ ነኝ። እነሱ ደግሞ በጣም ደስ የሚሉ በቃ ሰው ረሃ የሚያደርጉ፣ ለራሳቸው ረሃ ሆነው ስቀው የሚያስቁ ልጆች እስከሆኑ ድረስ ሁሉም ይመቹኛል። እና ሀይሚዬና ቡሩኬ ደግሞ በጣም ደስ የምትሉ ልጆች ናችሁ። የመጨረሻችሁን ያሳምርላችሁ። አትለያዩ፣ ዱአ አድርጉላቸው። እንድትለያዩ አልፈልግም እኔ፣ እስከ መጨረሻ እንዲያዘልቅላችሁ። አሁን ምግብ አዟል እንግዲህ ላበላት ነው እንድትወፍርልኝ ብሏል። ሀይሚዬ ደግሞ ቫይታሚን ቫይታሚን ምግቦችን እየበላሽ ወፈር በይ፣ ወፈር እንድትይ ይፈልጋል ቡሩኬ ማለት ነው። እና በጣም ደስ ትላላችሁ ጎበዞች፣ በርቱ። እና ምን ልበላችሁ፣ ለመጀመሪያ ጊዜ ስለሆነ እንደዚህ በሰው ፍትፈታ እኔ አልተሳካልኝም፣ እየተለማመርኩ ፈተፍታለሁ። ይኸው ምግቡ መጣ። እንግዲህ በጣም ደስ የሚል መስተንግዶ ነው ያደረገላት። በሞሰብ ነው በአገልግል ነው መስተንግዶ የታዘዘው። በጣም ደስ ትላላችሁ። ለማንኛውም ፍቅራችሁን ያብዛላችሁ፣ በርቱ። በቃ ቡታጀራዎች እንደው በጣም ደስ ትላላችሁ ሁላችሁም ማለት ነው። ዊናም ሄሉም በቃ ኤፍሬምም፣ ኤፍሬም ትንሹም ትልቁም ትንሹ ትልቁ ብላለች ለምለም የትንሹን ስጭን የትልቁን አትበሉኝ ያለችው ነገር በጣም ይገርማልና እና በርቱ ውዶችዬ፣ ሰላማችሁ ብዝዝት ይበል። ደግሞ የኔ ቤተሰቦች ማለት ነው። እስኪ ለፍትፈታ የመጀመሪያ ነኝ። Like share አድርጉ፣ comment ጣፉ፣ አስተያየት ስጡ። እንዴት ነው ያዛልቃል? እንቀጥልበት ወይስ አይ ይሄ አይደለም? ለማንኛውም በርቱ ቡርኬና ሀይሚ። Bye bye፣ ማሰላማ።